ኢየሱስ ክርስቶስ ጌታ ነው። Jira ኢየሱስ፣ ኢየሱስ አለ። እስቲ ኢየሱስ አለ በሉት አጠገባችሁ ያለው ሰው። ሃሌሉያ። ኢየሱስ ክርስቶስ አለ። ሃሌሉያ። ኢየሱስ ክርስቶስ አለ። ያለው ስለሚኖር ነው። ያለው ደግሞ ስላለ ነው። አሜን፣ ሃሌሉያ። የእስራኤል ልጆች ለሙሴ አንድ ጥያቄ ጠየቁት። የመጀመሪያውን መልእክት እግዚአብሔር ወደ እነሱ ሲልክ የአባቶቻችሁ አምላክ እግዚአብሔር ላከኝ በላቸው ሲለው ማን ነው እሱ? Spirit of slavery በጣም ከባድ spirit ስለሆነ የአባቶቻቸውን አምላክ እንኳን አስጠፍቶባቸዋል። በጣም ይገርማል። እግዚአብሔር ግን እንደዚህ አለው፣ አጭር መልስ ሰጠው። ያለና የሚኖር እኔ ነኝ በላቸዋል። ሃሌሉያ። ይኸውላችሁ ጌታ ኢየሱስ ክርስቶስ ያለ ነው፣ የነበረ ነው። በመጀመሪያ ከእግዚአብሔር ጋር የነበረ ነው፣ ቃል የነበረ ነው። ጌታ የተመሰገነ ይሁን። ዛሬም ያለ ነገም የሚኖር ነው። መጽሐፍ ለዚህ ነው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ምንድን ነው ይላል? ያው ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ታዲያ ይሄ ጌታ በምሕረቱ ባለጠጋ ነው። አሜን። እስቲ አጠገባችሁ ላለው ሰው እግዚአብሔር በምሕረቱ ባለጠጋ ነው። ሃሌሉያ። ይኸውላችሁ የብዙ ሰዎች ብልጽግና በዚህ ዓለም ላይ ለራሳቸው ነው አይደለም? እንትና በዓለም አንደኛ ነው፣ እንትና በዓለም ስምንተኛ ነው። ግን ለማን ነው? ለራሱ ነው። የበለጸገው ሰውየው ለራሱ ነው። እግዚአብሔር ግን በምሕረቱ ባለጸጋ ስለሆነ የዛ የምሕረቱ ብልጽግና ተካፋዮች ነን። ደግሞም አንተ የምሕረቱ መገለጫ ነህ በሉት አጠገባችሁ ያለውን ሰው። ሃሌሉያ። እኛ ለእግዚአብሔር የምሕረቱ መገለጫዎች ነን። እግዚአብሔር ይህንን ያለውን የምሕረት ብልጥግና በሰማይ ቆልፎበት አልተቀመጠም። ወደ እያንዳንዳችን ጋር ደረሰ። እያንዳንዳችን የምሕረቱን ብልጽግና ተካፈልን። እኛ ምልክቶች ነን፣ የእግዚአብሔር የምሕረቱ መገለጫዎች። እግዚአብሔር በምሕረቱ ባለጠጋ ነው። አዎ ባለጠጋ ነው። ለዚህ እኔ ምስክር ነኝ። ለዚህ አንተ ምስክር ነህ። ኢየሱስ ክርስቶስ ጌታ ነው። እስቲ አጭር ጸሎት እንጸልይ። አጭር ጸሎት እንጸልይ። ቅዱስ የዘላለም አምላክ የቃልህን ደጅ ክፈትልን። ቃልህ በስልጣን ወደኛ ይምጣ። የሰውን ልብ በሚነካ ጉልበት ወደኛ ይምጣ። በውኑ ቃሌ ድንጋዩን እንደሚያደቅ መዶሻ አይደለችምን ተብሎ እንደተጻፈ ቃልህ በስልጣን ቃልህ በኃይል ይምጣ። የጨለማውን ስልጣን እየሰባበረ ይምጣ። የእኛን ልብ እየሰባበረ ይምጣ። ጫናና ጭቆናን ከላያችን ላይ እየገፈፈ ይምጣ። ቃልህ በጉልበት ይምጣ። ቃልህ በስልጣን ይምጣ። ቃልህ በኃይል ይምጣ። ከቃልህ የተነሳ እስራት ይበጠስ። ጨለማ ሁሉ ይብራ። የታመሙ ሰዎች ይፈወሱ። የጎበጡ ሰዎች ቀና ይበሉ። ያዘኑ ሰዎች ይጽናኑ። የቃልህ ጉልበት በመካከላችን ይገለጥ። የቃልህ ኃይል በመካከላችን ይገለጥ። እርሱ ብርቱዎችንም ትጥቅ ያስፈታል፣ ኃያላኑንም ይገለብጣቸዋል ተብሎ እንደተጻፈ በቃልህ ጉልበት በቃልህ ኃይል ብርቱዎች ትጥቅ እንዲፈቱ ጸልያለሁ። ቅዱሳኑን ለማድከም፣ ቅዱሳኑን ለመዋጋት፣ ቅዱሳኑን ለመቋቋም የታጠቀ የጨለማ ኃይል በቃልህ ስልጣን ትጥቁ እንዲፈታ ጸልያለሁ። ጉልበቱ እንዲፈታ ጸልያለሁ። ኃያላኖቹ hierarchy ሁሉ የተመታና የተገለበጠ እንዲሆን እጸልያለሁ። የጨለማ ስልጣን የፈረሰ ይሆን፣ የፈረሰ ይሆን፣ የተገለበጠ ይሆን፣ upside down የተገለበጠ ይሆን፣ በኢየሱስ ስም ይገልበጥ። በዚህ ማለዳ በኢየሱስ ስም ይገልበጥ። አለቆች ይገልበጡ፣ ስልጣናት ይገልበጡ፣ ኃይላት ይገልበጡ፣ ዙፋናት ይገልበጡ። ይገልበጡ በሉ እስቲ።
ይገልበጡ።
ይገልበጡ በሉ እስቲ።
ይገልበጡ።
ይገልበጡ በሉ እስቲ።
ይገልበጡ።
እስቲ ይገልበጡ በሉ።
ይገልበጡ።
በኢየሱስ ስም ይገልበጡ።
በኢየሱስ ስም ይገልበጡ። በኢየሱስ ስም ይገልበጡ። ዙፋናቸው የተገለበጠ ይሆን። ስልጣናቸው የተሻረ ይሆን። ኃይላቸው የተመታ ይሆን። በጌታ በኢየሱስ ስም ይድቀቁ፣ ይድቀቁ፣ ይድቀቁ። ከሰው ስጋ፣ ከሰው መንፈስ፣ ከሰው ነፍስ ላይ ጫናና ጭቆና ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ጌታ ግን መንፈስ ነው። ሃሌሉያ! ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። ሰዎች አርነት ያግኙ። ሰዎች አርነት ይውጡ። ከተማ አርነት ይውጣ። ምድሪቱ አርነት ትውጣ። በጌታ በኢየሱስ ስም። ማቼሌ ቦራ ባጋዶና ማሳ ሄልካኒዲ ኮሮሎ ቮዲያና ማሳ። ሰማያት በጌታ በኢየሱስ ስም ይከፈቱ።
አሜን።
ሰማያት በጌታ በኢየሱስ ስም ይከፈቱ። የእግዚአብሔር መላእክት የዚህን ከተማ አደባባዮች ይሙሏቸው። Warrior angels ይለቀቁ። በጌታ በኢየሱስ ስም ይለቀቁ። ቅዱስ መንፈስ ይለቀቅ። የእግዚአብሔር ኃይል ይለቀቅ። የእግዚአብሔር ድምፅ ይለቀቅ። በኢየሱስ ስም ይለቀቅ።
አሜን።
በኢየሱስ ስም ይለቀቅ።
አሜን።
በኢየሱስ ስም ይለቀቅ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ታላቅ ንጉሥ ነው። እናመሰግንሃለን። ተናገረን በኢየሱስ ስም። አሜን። ሃሌሉያ። አምላካችሁ እግዚአብሔር ብርቱ አምላክ ነው። አምላካችሁ እግዚአብሔር ኃያል አምላክ ነው። አምላካችሁ እግዚአብሔር ታላቅ አምላክ ነው። አምላካችሁ እግዚአብሔር ነፃ አውጪ አምላክ ነው። አምላካችሁ እግዚአብሔር ፈዋሽ አምላክ ነው። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። እንደሱ አይነት ሌላ አምላክ በሰማይና በምድር መካከል የለም፣ እርሱ ብቻ። ሃሌሉያ። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት እየጸለይኩ ቆይቼ ነበርና ይሄ ነገር ወደ ውስጤ ከመጣ ቆይቷል። ወገኖቼ፣ እግዚአብሔር ወደኛ የላከው ቃል አለ፣ መልእክት አለ። እና እንዳያመልጥ በሉ ዛሬ። ይኸውላችሁ አንድ ነገር ልንገራችሁ። ሙሴ አንድ ልማድ ነበረችው። ከነበረችው ልማድ አንዷ ልማድ ምንድን ነው? ሁል ጊዜ ወደ ኮሬብ ተራራ በጎቹን እየነዳ ምን ያደርጋል? ይሄዳል፣ ይጠብቃል። ያ ስራው ነው። በቃ የዕለት ተዕለት ተግባሩ ነው። ግን ለሙሴ አንድ ቀን ያልለመደው ነገር በዛው ተራራ ላይ ተገለጠለት። ይኸውላችሁ church መምጣት ልማድ መሆን የለበትም። Because እግዚአብሔር ሁል ጊዜ አዲስ ስለሆነ። ይኸውልህ እንደ ልማዳችን church እንመጣለን፣ እንዳልለመድነው ግን እግዚአብሔር ይገለጥልናል።
አሜን።
እስኪ አሜን በሉ።
አሜን።
ሃሌሉያ። Church የመምጣት እኛ ስራችን ነው፣ ህይወታችን ነው። እንመጣለን ሁል ጊዜ። አዲስ ነገር አይደለም church መምጣት። እግዚአብሔር ግን አዲስ ነው።
አሜን።
ሃሌሉያ። ማለዳ ማለዳ እግዚአብሔር አዲስ ነው። አንተ church መምጣት ለምደህ ሊሆን ይችላል። ያልለመድከው እግዚአብሔር ግን ይገለጥልሃል። ነቃ በል። ሃሌሉያ። የእግዚአብሔርን ቃል ከዘካርያስ መጽሐፍ ምዕራፍ 4 ላይ አነባለሁ። እግዚአብሔር አምላክ የተመሰገነ ይሁን። ምዕራፍ 4 ከቁጥር 1 ጀምሮ ያለውን አነባለሁ። ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ አነቃኝ። ሃሌሉያ። ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱ በስተግራው ሆነው በአጠገቡ ነበሩ አልኩ። ከእኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ሆይ እነዚህ ምንድን ናቸው አልኩት። እነሆም ከእኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ የመደምደሚያውን ድንጋይ ያወጣል ብሎ እስቲ ጩኹና ተናገረኝ በሏ። እስቲ ተናገረኝ በሉ። እስቲ የጨለማው ዓለም ይስማ፣ ተናገረኝ በሉ። እስኪ የጥልቁ መልአክ ይስማ፣ ተናገረኝ በሉ። እስቲ ተናገረኝ በሉ። እስቲ ተናገረኝ በሉ። ምድር ትስማ፣ ተናገረኝ በሉ። እስቲ ሰማይ ይስማ፣ ተናገረኝ በሉ። እስቲ ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ይህ በዚህ መጽሐፍ ላይ የምናየው ነገር የዘካርያስ አምስተኛው ራእይ ነው። የሚገርም ራእይ ነው። ሃሌሉያ። ዘካርያስ ካያቸው ስምንት ራእዮች መካከል አምስተኛው ራእይ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁለንተናው ወርቅ የሆነ ምን አየሁ ይላል? መቅረዝ አየሁ ይላል። እንደገና ሁለት የወይራ ዛፎች አየሁ ይላል። ሁለት የወይራ ቅርንጫፍ አየሁ ይላል። ሰባት ቧንቧዎች አየሁ ይላል። እግዚአብሔር የተመሰገነ ይሁን። ዘካርያስ እንደዚህ አለ። ጌታ ስሙ የተባረከ ይሁን። ገና ሲጀምር ከእንቅልፉ እንደሚነቃ ሰው አነቃኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ከእንቅልፍ እንደሚነቃ ሰው መንፈሳችንን ያንቃው። አሜን። መንፈሳችንን ይቀስቅሰው። መንፈሳችንን ያንቃው። መንፈሳችን የነቃ ቀን እሱን እንሰማዋለን። መንፈሳችን የነቃ ቀን እግዚአብሔርን እናዳምጠዋለን። አለበለዛ ግን እኔ ተኝቻለሁ ነው የሚሆነው ነገር። ከእንቅልፍ እንደሚነቃ ሰው አነቃኝና ይህንን ራእይ አሳየኝ። Okay፣ ይሄ ነገር ምንድን ነው አልኩት አለ። እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ እንደው ጠያቂ ያድርገን። አሜን። ይሄ ነገር ምንድን ነው አልኩት። ይሄ ነገር ምን እንደሆነ አታውቅም ወይ አለኝ። እግዚአብሔር የተመሰገነ ይሁን። ይሄ ነገር ምን እንደሆነ አታውቅም? ይሄ ነገር ለዘሩባቤል የተባለው የእግዚአብሔር ቃል ነው አለው። ሃሌሉያ። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። ታላቅ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ሃሌሉያ። ምን ትሆናለህ? ደልዳላ ሜዳ ትሆናለህ። ይሄ ለተራራው የመጣ መልእክት ነው። ሃሌሉያ። ለዘሩባቤል የመጣው መልእክት ደግሞ ምንድን ነው? በመንፈሴ እንጂ በኃይልና በብርታት አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ ሆይ፣ እነዚህ ነገሮች በጣም የሚገርሙ ናቸው። ዘሩባቤል ቤቱን መስራት ጀምሯል። ቤተ መቅደሱን መስራት ጀምሯል። ከባቢሎን ምርኮ ሕዝቡን እየመራ የወጣ ከዳዊት ንጉሳዊ ቤተሰብ የሆነ ሰው ነው ዘሩባቤል። ከእርሱ ጋር ደግሞ ታላቁ ካህን ኢዮሳዴቅ ልጅ ኢያሱ አለ። በጣም እነዚህ ሰዎች በእግዚአብሔር መንፈስ ሆነው የእግዚአብሔርን ቤት የሚሰሩ ሰዎች ናቸው። የሕዝቡን መንፈሳዊ ሕይወት የሚያንጹ ሰዎች ናቸው። ቤተ መቅደሱን የሚሰሩ ሰዎች ናቸው። ነገር ግን በእነዚህ ሰዎች ፊት ትልቅ ተራራ አለ። ተራራ ቁጥር 1፣ ተራራ ቁጥር 2፣ ተራራ ቁጥር 3፣ ተራራ ቁጥር 5፣ ማን ተራራ ነው ያለው? እነሱም በሚቀጥለው ጊዜ እንመለስባቸዋለን። ዛሬ ግን መግቢያ ነው የምነግራችሁ። ታላቅ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ሃሌሉያ። ሄዶ ሄዶ ተራራ ጋር ደርሶ ብዙ ሰው እዛው ቁጭ ብሎ በቃ አልቅሶ ተራራዬ ተራራ ተራራዬ ብሎ እዛው ጋር ቁጭ ብሎ እንደዚህ የሚባል ነገር። እግዚአብሔር አምላክ የተመሰገነ። ልንገራችሁ፣ የእግዚአብሔር ቃል ሲናገር ታላቅ ተራራ ሆይ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ይኸውላችሁ፣ በእግዚአብሔር መንፈስ ላይ ያላችሁ እምነት ታላቅ ተራራ በእናንተ ፊት ነቅሎ መጣል ይችላል። በእግዚአብሔር ላይ ባላችሁ እምነትና በመንፈስ ቅዱስ ኃይል እግዚአብሔር በሰጣችሁ ዘመን ውስጥ ቶሎ ቶሎ ተራሮቹን ደርድራቸውና ተራራ ሆይ ደልዳላ ሜዳ በእኔ ፊት ትሆናለህ። ይሄው ደልዳላ ሜዳ የመሆን ግዴታ አለብን። ምክንያቱም መንፈስ የሚባል ነገር አለ፣ እምነት የሚባል ነገር አለ፣ የእግዚአብሔር ኃይል የሚባል ነገር አለ። እሱ በእኔ ላይ ይመጣል። በእግዚአብሔር መንፈስ ላይ ባለኝ እምነት፣ በእግዚአብሔር ላይ ባለኝ እምነት፣ በእግዚአብሔር መንፈስ ኃይል ኤኒ ማውንቴን ሪሙቭ አደርጋለሁ። አሜን በል። ሃሌሉያ። ይኸውላችሁ ሰይጣን ሰዎችን መንፈሳቸውን ቀጥቅጦ ቀጥቅጦ ውስጣቸውን ቀጥቅጦ ቀጥቅጦ ሽባ ነው የሚያደርጋቸው። ይኸውልህ የእግዚአብሔር መንፈስ የሚባል ነገር አለ። የእግዚአብሔር ኃይል የሚባል ነገር አለ። ኢየሱስ ክርስቶስን ከሞት ያስነሳ ጉልበት አለ። አላወክም እንጂ አንተንም ከመንፈሳዊ ሞት ያስነሳ ኃይል አለ። እስቲ አሜን በል። ሃሌሉያ። ክብር ለእግዚአብሔር ይሁን። ልንገራችሁ፣ በስጋ ከመነሳት ይልቅ በመንፈስ መነሳት ይበልጣል። ለእኔ የሞተ ሰው በዚህ ጋር ቃሬዛውን ተሸክሞ ቢሄድ ብዙዎቻችን ሊገርመን ይችላል። ነገር ግን ከዘላለማዊ ሞት ተነስተናል። የተነሳነው በዛው ኃይል ነው። እግዚአብሔር የተመሰገነ ይሁን። Don't worry፣ የሞተ ሰው ቢነሳ ተመልሶ መሞቱ አይቀርም።
ልንገርህ፣ ለዘላለም ላትሞት ግን በመንፈስ እንደገና ተነስተሃል። ከመንፈሳዊ ሞት ተነስተሃል። ስለዚህ የእግዚአብሔር ኃይል አለ። የእግዚአብሔር መንፈስ አለ። ያ መንፈስ በአንተ ላይ ይመጣል። ይኸውልህ፣ ለዘሩባቤል የተባለ እግዚአብሔር ቃል ይሄ ነው። ይሄ ደግሞ በመንፈሴ እንጂ በኃይልና በብርታት አይደለም። ምን ማለት ነው? ምንም እንኳን ከዳዊት ቤት ብትሆን፣ ከዳዊት ንጉሳዊ ቤት ዘር ውስጥ ብትሆን፣ ዳዊትና ሰለሞን ያላቸውን መንፈሳዊ ኃይል ባይኖርህ እንኳን፣ ዳዊትና ሰለሞን ላይ የነበረው ብቃት ባይኖርህ እንኳን፣ መንፈሴ ግን ባንተ ላይ ይመጣል። አሜን። ምንም እንኳን እንደው እንደ ጳውሎስ ባትሆን፣ ምንም እንኳን እንደ ጴጥሮስ ባትሆን፣ ነገር ግን መንፈስ አለ። በእነሱ ላይ የሰራ መንፈስ በአንተ ላይ ይመጣል።
አሜን።
ይኸውልህ፣ ምንም አይነት ሰው ሁን፣ ጌዲዮን እንደዚህ አለ፣ እኔ ወገኔ ከምናሴ ነገድ ዘመኔ የተጠቃ ቤተሰቤ ጎሳዬ ምናምን አለ። በቤተሰብ በጎሳ በዘመን አይደለም የእግዚአብሔር ስራ የሚሰራው። የእግዚአብሔር ስራ የሚሰራው በመንፈስ ነው። ከየትኛውም ጎሳ ተወለድ፣ የትኛውም የትምህርት ደረጃ ይኑር፣ የትኛውም የሀብት ደረጃ ይኑር፣ መንፈስ የሚባል ነገር አለ። Supernatural የሆነ ነገር አለ። እሱ በአንተ ላይ ይመጣል። ሃሌሉያ። ዘሩባቤል ከምርኮ ሰዎቹን እየመራ የመጣ ሰው ነው። በፋርስ ንጉሥ ምሕረት ተደርጎለት ምንም እንኳን የነ ዳዊትን ያክል አቅም ባይኖር፣ ምንም እንኳን የነ ሰለሞን ያክል አቅም ባይኖር፣ ነገር ግን መንፈሴ በአንተ ላይ ይመጣል። ይሄ ከተማ ፈርሶ በሌሎች ሰዎች ቁጥጥር ስር ቢሆን እንኳን ይህን ከተማ ይህን ቤተ መቅደስ መስራት ይኸው unbelievable ቢሆን እንኳን፣ የማይቻል ነገር ቢመስልህ እንኳን መንፈሴ በአንተ ላይ ይመጣል። ኢየሱስ ጌታ። የእግዚአብሔር መንፈስ ከሁኔታ በላይ፣ የእግዚአብሔር መንፈስ ከፊታችሁ ካለ ነገር በላይ ነው። የእግዚአብሔር መንፈስ ከገጠማችሁ ነገር በላይ ነው። ስሙኝ፣ አዳምጡኝ። እግዚአብሔር train የሚያደርጋችሁ ከምትገጥሙት ነገር በበለጠ ነው። በበለጠ አቅም ላይ ነው train የሚያደርጋችሁ። ልንገራችሁ፣ እግዚአብሔር እናንተን የሚያሰለጥናችሁ የሚያለማምዳችሁ ልትገጥሙት ባለው ነገር አይደለም፣ በአገልግሎታችሁ ልክ አይደለም። ከዛ በሚበልጥ ነገር ላይ ነው train የሚያደርጋችሁ እግዚአብሔር። ከዛ በሚበልጥ ነገር ላይ ነው ስልጠና የሚሰጣችሁ። ክብር ለእግዚአብሔር ይሁን። ትዝ ይላችኋል፣ ዳዊት እንደዚህ አለ። ጎልያድ ጋር ሲሄድ ከአንበሳና ከድብ እጅ ያስጣለኝ አምላኬ ከዚህ ፍልስጤማዊ አነሰበት። ሰዎቹ ጎልያድ ሰዎቹ ላይ በጣም ገዝፎባቸዋል። ዳዊት ጋር ሲሄድ ደግሞ አነሰበት። ለምን እንደሆነ ታውቃለህ? ዳዊት train የተደረገው በሰው አይደል፣ በአንበሳ ነው train የተደረገው። ስለዚህ ጎልያድ ሰውን ሁሉ የሚያንቀጠቅጠው 8 ሜትር ምናምን ሰውዬ ዳዊት ጋር ሲሄድ አነሰበት። ያኛውም አነሰበት፣ የኛውም አነሰበት። ያኛው በስጋ አይቶት ነው ያነሰበት። ይሄ ደግሞ ከዚህ በፊት ከገጠመው የአንበሳ ደቦል፣ የአንበሳ ጎረምሳ፣ የአንበሳ ወጣት ጋር አስተያየውና ጎልያድን ይጫ